ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አብደላህ ኢብኑ መክቱም። አይነ ስውር ነው። እርሱን ባስመለከተ አላሁ ስብሓንሁ ወተዓላ ቁርአን ውስጥ 16 አንቀጾችን አስፍሯል። እስካሁን ድረስ ይነበባሉ፣ ወደፊትም እንዲሁ ይነበባሉ። የቁርአን ምሁራኖች አብደላህ ኢብኑ መክቱም የሙእሚኖች እናት የነበሩት የኸዲጃ ቢንት ኹወይሊድ ረዲየላሁ አንሃ ያጎት ልጅ ነበር። አባቱ ቀይስ ይባላሉ። እናቱ ደግሞ አቲቃህ ቢንት አብደላህ ነበሩ። እናቱ ኡሙ መክቱም ማለትም የተጋረደው ልጅ እናት ተብለው ይጠሩ ነበር፣ አይነ ስውር ልጅ በመውለዳቸው። አብደላህ የኢስላምን በመካ መነሳት አይቷል። ኢስላምን በመጀመሪያ ከተቀበሉት ሰዎች መካከል ውስጥም አንዱ ሲሆን የነቢዩ ሶሓባዎች የደረሰባቸውን ስቃይ ሁሉ ተቀብሏል። ልክ እንደነርሱ ቆራጥ፣ ታማኝ፣ አይበገሬና ለመስዋዕትነት ዝግጁ ነበር። የቁረይሽ የከፋ ጥቃት ከዓላማ ጽናቱም ሆነ ከእምነቱ አላደከመውም። በእርግጥም ይህ ሁሉ የአላህን ዲን እንደያዘ ለመቆየት የነበረውን ቁርጠኝነትና ለመልእክተኛው የነበረውን ታማኝነት የበለጠ አጠንክሮት ነበር። አብደላህ ኢብኑ መክቱም ለተከበሩት ነቢይ ታዛዥ ነበር። ቁርአንን በአእምሮ ለማጠንጠን ከፍተኛ ፍላጎት ነበረው። የልቡን ፍላጎት ለማሟላት ሲል አንዲትም አጋጣሚ አያሳልፍም። ነቢዩ ሰለላሁ ዐለይሂ ወሰለም የቁረይሽ ታዋቂ ሰዎችን በማስተማር ሙስሊሞች እንዲሆኑላቸው ከፍተኛ ምኞት ነበራቸው። በዚህ መሰረት አንድ ቀን ከዑትባህ ኢብኑ ረቢዓና ከወንድሙ ሸይባ፣ ከአምር ኢብኑ ሂሻም አቡ ጃህል በመባል ይታወቃል፣ ከኡመያህ ኢብኑ ኸለፍና ወሊድ ኢብኑ ሙጊራ የኻሊድ ኢብኑ ወሊድ አባት ጋር ተገናኙ። ስለ ኢስላም መናገርና ከእነርሱም ጋር መወያየትን ጀመሩ። አዎንታዊ መልስ እንዲሰጧቸው፣ ኢስላምን እንዲቀበሉ ወይንም ቢያንስ ቢያንስ በሙስሊሞች ላይ የሚያደርሱትን ስቃይ እንዲያቆሙ በጽኑ ተመኝተዋል። በዚህ ሁኔታ ላይ እንዳሉ አብደላህ ኢብኑ መክቱም መጣና አንዲት የቁርአን አንቀጽ እንዲያነቡለት ነቢዩን ሰለላሁ ዐለይሂ ወሰለም ጠየቃቸው። አላህ ካስተማሮት መካከል ለእኔም አስተምሩኝ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ግንባራቸውን ጨፍግገው ከእርሱ ዞር አሉ። እሳቸውም የቁረይሽ ሹማምንት ይሰልሙ ይሆናል፣ ኢስላምን በመቀበላቸው ደግሞ የአላህን ዲን ያልቃሉ፣ የእርሳቸውን መልእክት ያጠናክራሉ ብለው ተስፋ በማድረግ ትኩረታቸውን ከእርሱ ይልቅ ለእነርሱ ሰጡ። የጀመሩትን ለመጨረስ ሐሳባቸውን ወደ ቁረይሾች ባላባቶች አዞሩ። ለእነርሱ መናገራቸውን ጨረሱ፣ ተሰነባበቱ። በድንገት ግን ያለመረጋጋት ስሜት ይሰማቸው ጀመር። እራሳቸው ተጨናነቀ። የሚከተለውም ዋህይ ወረደላቸው። بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى أما من استغنى فأنت له تصدى وما عليك ألا يزكى وأما من جاءك يسعى وهو يخشى فأنت عنه تلحى كلا إنها تذكرة فمن شاء ذكره في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة። ፊቱን አጨፈገገ፣ ዞረም እውሩ ስለመጣው። ምን ያሳውቅሃል? ከኃጢአቶቹ ሊጥራራ ይከጀላል ወይም ሊገሰጽ፣ ግሳጼቱም ልትጠቅመው ይከጀላል። የተብቃቃው ሰውማ አንተ ለእርሱ ለእምነቱ በመጓጓት በፈገግታ ትቀበለዋለህ። ባይጥራራ ባያምን በአንተ ላይ ምንም የሌለብህ ስትሆን እየገሰገሰ የመጣህ ሰውማ እርሱ አላህን የሚፈራ ሲሆን አንተ ከእርሱ ትዘናጋለህ። ተከልከል፣ እርሷ ማስገንዘቢያ ናት። የሻም ሰው ቁርአኑን ያስታውሰዋል። በተከበሩ ጽሑፎች ውስጥ ከፍ በተደረገች ንጹሕ በተደረገች ጽሑፍ ውስጥ ነው። በጸሐፊዎቹ መላእክት እጆች ንጹሕ የተደረገች የተከበሩና ታዛዦች በሆኑት ጸሐፊዎች እጆች። እነዚህ 16 አንቀጾች ነበሩ ስለ አብደላህ ኢብኑ መክቱም ለነቢዩ ሰለላሁ ዐለይሂ ወሰለም የወረዱት። ከዚያን ጊዜ ጀምሮ እስከ ዛሬ ድረስ እየተነበቡ ናቸው፣ ወደፊትም ይነበባሉ። ከዚያን ቀን ጀምሮ ነቢዩ ሰለላሁ ዐለይሂ ወሰለም አብደላህ ኢብኑ መክቱምን ጉዳዩን ከመጠየቅ፣ ፍላጎቶቹን ከማሟላትና በቀረባቸው ጊዜም ከማማከር አላቆሙም። በእርግጥም ከዚያ በኋላ ባሉ ዓመታት ለኢብኑ ኡሙ መክቱም ሰላምታ የሚሰጡት መጠጊያዬ በሆነው ፈጣሪዬ እንድገሰጽ ያበቃኸኝ እንኳን ደህና መጣህ በሚል ራስን ዝቅ በሚያደርግ ሐረግ ነበር። ቁረይሽ በነቢዩና ከእርሳቸው ጋር ባመኑት ላይ ያደርሱ የነበረውን ስቃይ ባጠናከሩ ጊዜ አላሁ ሱብሓነሁ ወተዓላ እንዲሰደዱ ፈቃድ ሰጣቸው። የአብደላህ ምላሽ ፈጣን ነበር። ከሶሃባዎች መጀመሪያ መዲና የደረሱት እርሱና ሙስዓብ ኢብኑ ኡመይር ነበሩ። እርሱና ሙስዓብ ልክ የስሪብ እንደደረሱ ከህዝቡ ጋር መወያየትና የአላህን ዲን ማስተማርን ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ልክ መዲና እንደደረሱ አብደላህና ቢላል ኢብኑ ረባህን ረዲየላሁ አንሁም ለሙስሊሞች ሙዓዚንነት ሾሟቸው። ስለዚህ በቀን 5 ጊዜ የአላህን አንድነት በማስተጋባት ከበጎ ነገሮች ሁሉ ወደ ተወደደውና ወደ ድል ወደሚያበቃው ሶላት ሰዎችን መጣራት ጀመሩ። ቢላል ለስግደት አዛን ጥሪ ሲያደርግ፣ አብደላህ ኢብኑ መክቱም ደግሞ ሶላት ሊጀመር መሆኑን የሚያበስረውን የመጨረሻ አዛን ወይም ኢቃማ ያሰማ ነበር። አንዳንድ ጊዜም በመቀያየር ያደርጉት ነበር። በረመዳን ጊዜ የተለየ መደበኛ ስራ ነበራቸው። አንዳቸው ሰውን ከእንቅልፍ በማንቃት ጾም ከመጀመሩ በፊት እንዲመገብ ለመቀስቀስ አዛን ሲያደርግ፣ ሌላኛው ደግሞ መንጋቱን ለማብሰር አዛን ያሰማል። ህዝቡን የሚያነቃውን ጥሪ የሚያደርገው ቢላል ሲሆን፣ መንጋቱን የሚያበስረው ደግሞ አብደላህ ኢብኑ መክቱም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለአብደላህ ኢብኑ መክቱም ሰጥተውት ከነበረው ኃላፊነቶች መካከል እርሳቸው በማይኖሩበት ጊዜ የመዲና አስተዳዳሪ ሆኖ መስራት ነበር። ይህ ከ10 ጊዜ በላይ የተደረገ ሲሆን ከእነዚህም መካከል አንዱ መካን ነፃ ለማውጣት በሄዱበት ወቅት ይገኝበታል። ከበድር ጦርነት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሙጃሂዱን ወይም ሙስሊም ተዋጊዎች ያሏቸውን ደረጃ ከፍ የሚያደርግና ቤታቸው ሳይንቀሳቀሱ ከቀሩት የሚያልቅ ራዕይን ተቀበሉ። ይህም የሆነው ሙጃሂዶችን የበለጠ ለማበረታታትና ከጂሃድ የሚያፈገፍጉትን ደግሞ እንዲነሳሱ ለማድረግ ነበር። ይህ ዋህይ ኢብኑ ኡሙ መክቱምን ክፉኛ ነካው። ከታላቅ ደረጃ መገለሉ ተሰምቶት ነበርና ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ የአላህ መልእክተኛ ሆይ፣ ጂሃድ መሄድ ብችል ኖሮ ያለ ጥርጥር እወጣው ነበር በማለት ሐዘኑን ገለጸ። ከዚያም አላሁ ሱብሓነሁ ወተዓላ በአካለ ስንኩልነታቸው የተነሳ ወታደራዊ ዘመቻ ለመሄድ ያልቻሉ ሰዎች አምላክ ራዕይ እንዲያወርድላቸው በጽኑ ተማጸነ። ዱዓውም ፈጣን ምላሽን አገኘ። አካለ ስንኩልነት ያለባቸው ሰዎች ከመጀመሪያው አንቀጽ ነፃ እንዲሆኑ የሚገልጽ ተጨማሪ ሐረግ ለነቢዩ ሰለላሁ ዐለይሂ ወሰለም ወረደላቸው። ሙሉ አንቀጹ እንዲህ ይነበባል። ከምዕመናን የጉዳት ባለቤት ከሆኑት በቀር ተቀማጮቹና በአላህ መንገድ በገንዘቦቻቸውና በነፍሶቻቸው የሚታገሉት አይተካከሉም። ሱረቱ ኒሳ ቁጥር 95። በዚህ አይነት አብዱላህ ኢብኑ መክቱም ከጂሃድ ነፃ ቢደረግም ዘመቻው እየተባባሰ ባለበት ወቅት እቤት ውስጥ ከሚውሉት ጋር መቆየትን አእምሮ መቀበል አቃተው። ታላቅ አእምሮዎች ከታላላቅ ወቅታዊ ጉዳዮች ተነጥለው መቅረት አያረካቸውም። እርሱም በጦር ሜዳ ውስጥ እርሱ ሊጫወት የሚችለውን ሚና አቀደ። በሁለት ረድፎች መካከል አድርጉኝና ባንዲራውን ስጡኝ፣ እኔ እይዝላችኋለሁ፣ እጠብቅላችኋለሁም፣ ምክንያቱም እኔ አይነ ስውር ስለሆንኩ መሮጥ አልችልም ይል ነበር። ከሂጅራ በኋላ በ14ኛው ዓመት ዑመር ረዲየላሁ አንሁ የፋርስን መንግስት ለመጣልና ለሙስሊም ኃይሎች መንገድ ለመክፈት ከባድ ጥቃት ለመክፈት ወሰኑ። ለአገረ ገዢዎቻቸው የጦር መሳሪያ ወይም ፈረስ ያለውን ወይንም ለኔ ማንኛውንም አይነት እርዳታ ማድረግ የሚችል ማንኛውንም ሰው በፍጥነት ላኩልኝ በማለት ደብዳቤ ጻፉላቸው። መላው ሙስሊም የዑመርን ጥሪ በመቀበል በመዲና ተሰባሰበ። ከእነዚህም መካከል አይነ ስውሩ ሙጃሂድ አብዱላህ ኢብኑ መክቱም ይገኝበት ነበር። ዑመር ረዲየላሁ አንሁ ሰዕድ ኢብኑ አቢ ወቃስን የጦር መሪ አድርገው ሹመው ትዕዛዝ ከሰጡት በኋላ አሰናበቱት። ሰራዊቱ ቃዲስያ በደረሰ ጊዜ አብዱላህ ኢብኑ መክቱም የጦር መከላከያ ጦሩን ለብሶና በደንብ ተዘጋጅቶ በግንባር ቀደምትነት ይታይ ነበር። የሙስሊሞችን ባንዲራ ለመያዝና ለመጠበቅ ወይም በሂደቱ ላይ ያለ ለመገደል ቃል ገብቶ ነበር። ሁለቱ ሰራዊቶች ተገናኝተው ለ3 ቀናቶች ተዋጉ። ጦርነቱ በሙስሊሞች የፍልሚያ ታሪክ ውስጥ ኃይለኛና መራራ እንደነበር ይታወሳል። በሦስተኛው ቀን በዓለም ላይ ከነበሩት ታላላቅ ግዛቶች ወይም ኢምፓየሮች መካከል አንዱ የሆነው ተገርስሶና እጅግ ጥብቅ የነበረው ዙፋን ወድቆ ሙስሊሞች ወደር የለሽ ድልን ተቀዳጁ። በጣዖት አምላኪዎች ምድር ላይ ከሽርክ ወይም ከብክለት የጸዳ የእምነት ባንዲራ ተተከለ። ይህ ድል በመቶዎች የሚቆጠሩ ሰማዕታት የደም ዋጋን ጠይቋል። ከእነዚያም መካከል አብደላህ ኢብኑ መክቱም ይገኝበታል። በጦር ሜዳ ውስጥ የሙስሊሞችን ባንዲራ እንደያዘ ነበር ሞቶ የተገኘው።